አይደለም። ስለዚህ ክፋት ተንኮላችሁን comment ኣችሁን እዛ ጋር አድርጉት። አሁን ወደ ርዕስ እንገባለን። ከዛ በኋላ ልዩ ፕሮግራም ይሆናል። ይሄን አሁን ርዕሱን ላንብብላችሁና ቶሎ ርዕሱን ላንብብላችሁና ከዛ በኋላ አንድ እንግዳ ይገባል መሰለኝ። አንድ እንግዳ ይገባል። ርዕሱን ካነበብኩ በኋላ አንድ እንግዳ ይገባል። Okay፣ አንደኛ ይላል የዕለቱ ማብራሪያ አጀንዳ ይላል። አንድ፣ በጠቅላይ ሚኒስትር ዶክተር አብይና በሊቀ ስልጣን ወያኔ መካከል የነበረው ውዝግብ የሊቀ ስልጣን ወያኔ መሪ ደብረጽዮን ገብረ ሚካኤል ለውጡን ከማደናቀፍ ባሻገር ተገዳዳሪ ኃይል ሆኖ የተጨማለቀ የነተበ የተጠላ ክብራቸውን ለመመለስ የመጨረሻ ትንቅንቅ መግባባት ያልቻሉበት ዋና ነጥብ። እንግዲህ መጨረሻው ትንቅንቁ መግባባት ያልቻሉበት ዋናው ነጥብ ይላል። ቀንበላው ገልጃጃው የዕድሜ ልክ አሽከራቸው የዘረባ ግደፍ ሙርከኛው ምናሴ ወልደ ጊዮርጊስ ወይም አባዱላ ገመዳ ከተወካዮች ምክር ቤት አፈ ጉባኤ ተነስቶ የብሔራዊ መረጃና ደህንነት ቢሮ ኃላፊ በሚኒስቴር ማዕረግ ተሹሞ ከስልጣኑ ወር ባልሞላ ጊዜ ውስጥ በጡረታ የተሰናበተው ቦታ ላይ ሊቀ ስልጣን ወያኔ ከዶክተር አብይ ጋር ባለው ድርድር መሰረት ይሄ ቦታ ይገባኛል በማለት ጭራቁ የ66 አምላኪ የቀድሞ የብሔራዊ መረጃና ደህንነት ሹም ጌታቸው አሰፋን እዚህ ቦታ ላይ ለመመለስ ፍጥጫው ተካሮ መቀጠሉ ይላል። እንግዲህ ፍጥጫው ተካሮ መቀጠሉ ይላል አንደኛው ርዕስ። ሁለተኛው ርዕስ 11ዱ የስም የጸጥታ ኃይሎች የተግባር የሊቄስታን ወያኔ አሸባሪ አፋኝና ገዳይ ዘራፊ ቡድኖች በዋስ ዛሬ ጠዋት ተለቋል። በጣም የሚገርመው ምክትል ኮሚሽነር ግርማ ካሳን ጨምሮ በሰኔ 16 በወንጀል የተጠረጠሩት እንዳይከሰሱ በተዳደሩት መሰረት የይስሙላ ፍርድ ቤት በተሰጠው ትዕዛዝ መሰረት የዋስትና መብታቸው ዛሬ እስከ አስይዘው ከእስር እንዲለቀቁ አዘዋል። ከ2 ሳምንት በኋላ ደግሞ በተከሰሱት ክስ አቃቢ ሕጉ ክሱን አንስቶላቸው በነፃ እንደሚያሰናብታቸው አረጋግጠናል። ከ15 ቀን በኋላ ደግሞ ክሱ ይነሳላቸዋል ማለት ነው። እዚህ ጋር ውጭውን እንትን ያስቀምጥ። ሶስተኛ እዚህ ጉዳይ ላይ እንግዳ ይገባል። የሸካ ዞን የኪ ወረዳ ቴፒ ከተማ፣ ማሻ ወረዳ ማሻ ከተማ፣ እንድርቻ ወረዳ። Okay፣ መጥቻለሁ መሰለኝ። ኢንተርኔት ያስቸግራል። እንግዲህ ተመልሻለሁ መሰለኝ አይደል? Okay፣ ከተመለስኩ ሶስተኛውን አጀንዳ ላንብብላችሁ። ሶስተኛውን ሁለተኛ ላይ ሁለተኛውን አጀንዳ ሰምታችኋል ወገኖች? ሁለተኛ አጀንዳ ሰምታችኋል? ሁለተኛ አጀንዳ ሰምታችኋል ወይ? ከሰማችሁ አንድ ቁጥር ስጡኝ። ሶስተኛውን አጀንዳ ላንብብላችሁ። አሁንም አይሰማችሁም? አንድ ቁጥር ቶሎ በሉ። ይኸውላችሁ የሚሰማችሁ ከሆነ ቶሎ ቶሎ በፍጥነት አንድ ቁጥር ተባበሩ። እዚህ ጋር ግፍ የወለደ page ተከታታዮች እኮ አላችሁ። መቼም የማትለወጡ እናንተ ቶሎ ቶሎ ፍጥነ ፍጥነ እነሰን ምናምን የምትባሉ ልጆች በፍጥነት ሰን አሁን ይቆራረጣል ይቆራረጣል ወይ አሁን ቶሎ በል። አንተን ነው የምንሰማ እኛ ግፍ የወለዱ ልጆች ስለምናውቃችሁ እናውቃችኋለን። እዚህ ቤት ተከታታዮች ሚኪ ይሰማል? ግፍ የወለደ ልጅ ተከታታይ ይሰማል? Okay፣ አሁን ይሰማቸዋል። Okay፣ እንትን የሶስተኛ አጀንዳ ልመለስ። ከሻካ ዞን የኪ ወረዳ ቴፒ ከተማ፣ ማሻ ወረዳ ማሻ ከተማ፣ እንድርቻ ወረዳ ጌጫ ከተማ ያሉት ወረዳዎች ላይ የሻኪሶ ተወላጅ በሆኑ ላይ ጉዳት ደርሶባቸዋል። ዛሬ ጠዋት ሁለት ሰው መሞቱን አረጋግጠናል። በዞኑ በሶስቱ ወረዳዎች በርካታ ቤትና ንብረት በጅምላ እየወደመ እንደሆነ የሚገልጹ ተጎጂዎች በርካታ ሰዎች ጉዳት ደርሶባቸው ሆስፒታል መግባታቸው ይላል። አራተኛ ርዕስ የህግ የበላይነት እስኪከበር ድረስ በመላው ኢትዮጵያ ባሉ ከተሞች የአካባቢ ወጣቶች ራሳቸውን አደራጅተው ካለው የወረዳና የቀበሌ የጸጥታ ኃይል ጋር በመሆን ከሌላ ቦታ መጥተው ህዝብ ላይ እልቂት የሚፈጽሙ ኃይሎችን መከላከል ያለባቸው መሆኑ እዚህ ጋር ጥብቅ ነገር እየነገርናቸው ነው። ለመላው ኢትዮጵያ ባሉት ከተማ፣ ወረዳው፣ ቀበሌዎች ይሄን ነገር። አምስተኛ ጠቅላይ ሚኒስትር ዶክተር አብይ አስቸኳይ እርምጃ መውሰድ ያለበት በ1949 ዓመተ ምህረት የወጣው የወንጀለኛ መቅጫ ህግ ሊቀ ስልጣን ወያኔ ከ shelf ላይ አንስቶ በ1996 ዓ.ም. የስሙላ ትንሽ ቀብቶ በ1997 ዓ.ም. የቅንጅት አመራር ላይ የተጠቀመውን ህግ ከእንደገና ተሻሽሎ በዘረኝነትና ያለ አግባብ የሰው ህይወት በጋዝ እያርከፈከፉ አቃጥለው የሚገሉትና በአደባባይ ላይ ደብድበው ገለው የሚሰቅሉት ላይ የማያዳግም እርምጃ ለመውሰድ የወንጀለኛ መቅጫ ህግ ቅጣቱ ጠበቅ ያለ ሆኖ ተሻሽሎ መውጣት ያለበት መሆኑ እዚህ ጋር በአስረግጠን እየነገርናቸው ነው። ስድስተኛ፣ አሁን ደግሞ ይሄ ማሳሰቢያና ምክር ለዲያስፖራው ነው። ስድስተኛ፣ ግፍ የወለደው ትውልድ ማሳሰቢያ ምክር ለዲያስፖራው ኢትዮጵያዊ። ላልተወሰነ ጊዜ ዲያስፖራው ለመንግስት ድጋፍ የሚያደርገውን በቀን $1 ገቢ ማሰባሰቢያ ተብሎ የተከፈተውን በዚህ 5 ቀን ውስጥ ነገር Okay፣ አሁን ደግሞ ወጥቻለሁ መሰለኝ። እንግዲህ ኢንተርኔቱ በጣም እያስቸገረኝ ነው። እኔ ምን እንደማደርግ አላውቅም። እንዴ ስካይ ጋር ስካይ ኢንተርኔት ጋር ተገናኛችሁ እንዴ? እንዴት ነው? እኔ እኮ ግራ ገባኝ። እኔ ማንም ስካይ ጋርም ተመሳጠራችሁ እንዴ? Okay፣ ወደ ስድስተኛው፣ አምስተኛውን በስነ ስርዓት ሰምታችኋል። ወደ ስድስተኛው ልምጣ። ስድስተኛው ከእንደገና ላንብብላችሁ። ስድስተኛ፣ ለመላው ኢትዮጵያዊ ዲያስፖራ፣ ይሄ ከእንደገና ነው የምደግመው። ግፍ የወለደው ትውልድ ማሳሰቢያ ምክር ለዲያስፖራ ኢትዮጵያዊ። ላልተወሰነ ጊዜ ዲያስፖራው ለመንግስት ድጋፍ የሚያደርገውን በቀን $1 ገቢ ማሰባሰቢያ ተብሎ የተከፈተውን በዚህ 5 ቀን ውስጥ ነገሮች ጠርቶ እስኪወጡ ድረስ ማንኛውም ኢትዮጵያዊ የገንዘብ ድጋፍ ከማድረግ መቆጠብ ያለበት እንላለን። ምክንያቱም ኢትዮጵያዊ ዲያስፖራ የሊቄስታን ወያኔ ድርድር መጨረሻ ማወቅ ስላለበት። Black white እዚህ ጋር የፈለግከው ይኸውልህ፣ የፈለክ ይኸውልህ 100 ብር አለ 1000 ብር መስጠት ያለብህ። እኛ ግን ከማሳወቅና እውነትን ከመናገር እኛ ወደኋላ አለ። እውነትን አሳውቀን አንተ የራስህ፣ ማንም ሰው በሰው ጭንቅላት አይታዘዝም። ማንም ሰው የሰው ጫንቃ ላይ አይቀመጥም። እኛ መረጃ ከመናገር ወደኋላ አንልም። አንተ የማዋጣት ያለማዋጣት፣ የመደገፍ ያለመደገፍ መብት ነው። That is ያንተ choice ነው። እኛ ደግሞ እውነትን ከመናገርና እውነትን ከመጋፈጥና እውነትን ከመግለጽና ህዝቡን ከማሳወቅ ወደኋላ አንልም። ይሄ ነው። ማንም ሰው በሰው ጭንቅላት ላይ አያዝም። ይሄንን ነው የምላችሁ። I think ዶክተር አሁን ብትደውልልኝ ጥሩ ነው። እስቲ የሻኪቾ እናስቀድምና መረጃውን እኮ እንትን እንላለን። እስቲ ዶክተር አንዴ ያለውን ነገር እኔ እንደው እንትን ከምል በሻኪቾ ላይ ዶክተር ቢደውል አሪፍ ነው። ዶክተር አቻሜ ስላለ ማለት ነው። እስቲ እኔ missed call አድርግለትና እሱ ከደወለ እሱን ላስገባውና ያለው ነገር እሱ በጣም ተወላጅም ስለሆነ፣ እሱ እዛ አካባቢ ተወላጅም ስለሆነ እሱ እንትን ይላል። Okay፣ አንዴ፣ okay፣ ቶሎ
This is the Vodafone voicemail.
Okay, I think አንዴ እንጠብቀው፣ ይደውላል። አንዴ ይደውላል። አካባቢ ተወላጅ ስለሆነ እየተደረገ ያለው ነገር። Hello።
አቤት።
ሰላም፣ እንዴት ነው? ሰላም ነህ ወይ ዶክተር? እንዴት ነህ?
ሰላም ነኝ። ግን ስልክ አለኝ፣ መልሼ እደውላለሁ።
አሁን እኛ ፕሮግራም ላይ ያለ ነው። ይኸውልህ ዶክተር፣ አሁን ከልካልን ከላልክ ይኸውልህ በጣም አስቸጋሪ ነው የሚሆነው።
ማን ነው እሱ?
እኛ live ላይ ያለ ነው አሁን ያለው ነገር።
ማን አንተ?
ቶሎሳ ነኝ።
ቶሎሳ። Okay፣ እሺ፣ እኔ ነኝ። እሺ፣ ናቸው ተነስልኝ።
Okay፣ ያን ከኋላ ያለውን ድምፅ ዝጋው እኮ ዶክተር። Okay፣ እንግዲህ okay፣ በጣም busy ነው፣ ስራ ላይ ነው ያለው። እንግዲህ በገባ ሰዓት መግባት ይችላል። Okay, fine። እኛ ወደ ፕሮግራማችን እንግባ። ወደ ፕሮግራማችን መግባት ስላለብን ነው። በኋላ ላይ በእንትን okay፣ እንደገና ደግሞ እየደወለ ነው። እስቲ ምን እንደማድረግ ራሱ አልገባም። Okay፣ እንግዲህ
This is the Vodafone
Oh my God. Okay.
Hello, hello።
አቤት፣ አቻሜ ነኝ።
Okay፣ ከኋላክ ያለውን ቪዲዮ ዝጋ ዶክተር።
ወደ ፕሮግራማችን መግባት ስላለብን ነው። በኋላ ላይ
ዘጋው።
ዘግቻለሁ።
Okay፣ ሌላ ስልኮች የምንጮኸትን ስልክ አታንሳ። አሁን ይኸውልህ ህዝብ እየተከታተለ ነው። እስቲ በሻኪቾ በኩል ያለውን እንግዲህ ሸካ ዞን የኪ ወረዳ ቴፒ ከተማ፣ ማሻ ወረዳ ማሻ ከተማ፣ እንድርቻ ወረዳ ጌጫ ከተማ ያሉት ወረዳዎች ላይ የሻኪሶ ተወላጅ በሆኑ ላይ ጉዳት ደርሶባቸዋል እየተባለ ነው ያለው። ሰው እየሞተ ነው ያለው። እስቲ በዛ ጉዳይ ላይ ያለውን ነገር እኔ ከማብራራ እንደው የዛ አካባቢ ተወላጅ ነህ፣ ምን እየተደረገ ነው ያለው ያን ነገር እስቲ ቁጭ አድርግልን።
አሁን በጣም አመሰግናለሁ አቶ ቶሎሳ። አሁን የሸካ ዞን ሸካ አካባቢ ድሮ ከፋ አካባቢ አስተዳደር የሚባለው፣ እንዲያውም ከዛ በፊት ሞቻ አውራጃ ተብሎ በአምስት ወረዳዎች ሰሌ ወረዳ፣ ኖኖ ወረዳ፣ አንድራቻ ወረዳና ማሻ፣ ቴፒ የኪ ወረዳ እነዚህ አምስት ወረዳዎች ነበሩ። በደርግ ጊዜ demographic study ተደርጎ እነማን ናቸው፣ የትኛው ብሔረሰብ ነው በእነዚህ አካባቢዎች ብዛት ያለው ተብሎ ሁሉም ተጠናና ሰሌና ኖኖ አብዛኛውን ኦሮምኛ ተናጋሪዎች ስለሆኑ ወደ ኦሮሚያ ገቡ። ከዛ በኋላ የጎደሬ ወረዳ አብዛኛውን መጀንግር ተናጋሪዎች ስለሆኑ ወደ ጋምቤላ ገብቷል። እነዛ ውስጥም የእኛ ሰዎች አሉ፣ አብሮ ነው የገቡት። እንግዲህ ይሄ boundary ሳይሆን የአስተዳደር study ስለሆነ ነው። እና ቴፒ area እንደዛውም ተጠንቶ አብዛኛው የሸካቾ ህዝብ ስለሆነ ወደ ሸካ አካባቢ ገብቶ እዛ ውስጥም አብዛኛው የሚኖረው ህዝብ ከሰሜንም አካባቢ በየ አመታት የመጡ ሰዎች ነበሩ። በመዓት ከጎንደር፣ ከጎጃም፣ ከወሎም የመጡ አሉ። እዛም ተጨማሪ በደርግ ጊዜ የ villagization እና የ resettlement program በሰሜን ባለው ድርቅ ምክንያት አብዛኛው ከዛ ያመጡ ያሰፈሩት ሰዎች አሉ። እዛም ውስጥ ደግሞ ወላይታም፣ ከምባታም፣ ጉራጌም ነበረ። በተጨማሪ ከፋዎችም አብዛኛው ነበረ። ያ ቴፒ area በጣም resourceful እና ስለነበረ እዛ አካባቢ ብዙ ሰዎች ይመጣል። ከዛ በፊትም በአልጋ ወራሽ ቡና በሚባል ይታወቅ ነበረ እና ጦርነቶች ነበሩ። ቀደም ብሎ ታሪክ ወደ ታሪክ አልሄድም። በዛ ምክንያት አብዛኛው የሸካ ህዝብ ለቆ ቦታ በወጣበት ቦታ ያንን መንግስት ወርሶ የአልጋ ወራሽ ቡና ተብሎ ቆይቶ ነበረ። ያ ሁሉ እያለ አሁን በሸካ ዞን በዛ አስተዳደር በዛ አካባቢ እያለ ቆይቶ ቅርብ ጊዜ የኢትዮጵያ ፌዴራል መንግስት ቃለ ጉባኤ ሴት ናቸው መጥተው አካባቢ ሲያደርጉ በስብሰባ ላይ ተነስቶ በአማራ ስም የተወሰኑ ሰዎች ሸካቾ ከዚህ አካባቢ መውጣት አለበት በሚል በስድብ መልክ አቀረቡ።
Okay ዶክተር፣ እዚህ ጋር በጣም አሪፍ ነገር ነው። የአማራ ተወካይ እዛ ጋር አሁን ለምሳሌ የኔ መሬት ነው እንዴት ነው የሚለው? የአማራ ህዝብ እንትን 40 ዓመት ሙሉ ይሄ የአማራ ህዝብ 40 ዓመት ሙሉ በጣም የተገደለ የትም ቦታ ያለ እንዴት እንደዚህ ያን ነገር ይናገራል? እንደው ስብሰባ ላይ ይሄ ቦታ የኔ ነው የሻኪቾ ህዝቡ ውጣ ብሎ ስብሰባ ላይ እንዴት ሊናገር ይችላል? እስቲ የዚህ ጉዳይ ላይ ማብራሪያ ቢሰጡን።
አዎ፣ ማብራሪያ ምንድነው? እኛ አሁንም በኦኤምኤን ምንም መግለጫ ሰጥቻለሁ። እነዚህ አማራ መስለው በአማራ ውስጥ ገንዘብ እየወሰዱ የሚናገሩትን ሰዎች የአማራ ማህበረሰብ ተሰባስቦ በእኛ ስም ይህንን መናገር አትችልም ብሎ ማውጣት ሲገባው ህዝቡ በፍራቻም ቢሆን በምን እንደሆነ ዝም አለ እና የሸካቾ ህዝብ ደግሞ demonstration ወጣና ይህንን ሰው አስወጡ የሚል ጥያቄ አቀረበ። በመጨረሻ ላይ ያየነው ቅርብ ጊዜ ጀምሮ በተደራጀ መልክ መጥቶ ቤት መስበርና ቤት ማቃጠል የጀመሩበት ሁኔታ ነበረ። ከዛ በፊት ምን
Okay፣ ቆይ ዶክተር፣ እዚህ ጋር ማጥራት ያለብን ነገር አለ። ማጥራት ያለበት ነገር አለ። አማራው እንግዲህ ያ ዶክተር በጣም ብዙ መናገር አያስፈልግም። ስለ አማራው 40 ዓመት ሙሉ ማለት ነው በጣም ብዙ ጉዳት ደርሶበታል። 1983 ዓመተ ምህረት ላይ እራሱ ሽግግር መንግስትን ማለት ነው ያገለለው አማራን አንዴ፣ ሁለተኛ ህገ መንግስቱ ሲወጣ አማራን ህዝብን ያገለለ ነው። ሶስተኛ ይሄ የአማራ ህዝብ ባለበት ማለት ነው በዚህ ስርዓት ውስጥ በጣም ብዙ ብርቱ የሆነ ጉዳት ደርሶበታል። አሁን እንዴት ነው ሸካ ዞን አካባቢ ላይ ወደ ቴፒ ሄደው ይሄ መሬት የኔ ነው ብሎ ሌላውን ውጡልኝ የሚል አንደበት ሲኖረዋል ወይ? ይሄን እውነት እስቲ ይሄ ሰው እንዴት ነው? ስለዚህ
እንግዲህ ቅድም ለመግለጽ እንደፈለጉት በእነሱ ስም ነው የተነሳው። ሰውየውም በዛብህ በየነ ይባላል እና በፎቶ ተዘግቦ የተነሳ ነው። የኢትዮጵያ ፌዴራል መንግስት ቃለ ጉባኤም ምስክር ሊሆኑ ይችላሉ። እና ይሄ ሰውዬ ተነስቶ ነው እንደዚህ ስድብ የሰደበው። ያንን የእሱን ስድብ በተደራጀ መልኩ እየተስፋፋ በየገጠሩና በየከተማው ሸካቾችን ማሳደድ ጀመሩ። እና ይሄ ነው እንግዲህ አማራ ነው እያልኩ አይደለሁም። እዚህ ላይ አሁን ሲናገር በእነሱ ስም እየተደረገ ነው።
በአማራ ስም።
አዎ፣ በሸካቾ ስም ቢደረግ ወይም በኦሮሞ ስም ቢደረግ አንተ በኦሮሞነት የተነስተ በእኔ ስም ሊገባ አይገባም በሚል አንተ protest ማድረግ አለብኝ። እና እኔ እንዳውም በዛ አካባቢ ሸካቾ አካባቢ የተወላጅ የሆኑ የአማራ ብሔረሰብ ልጆችን ወንድሞቼ ነው የምንላቸው። ሁላችን ወንድማማች ነን። ተከባብረን በአንድ አልጋ ላይ ተኛን ያስተማሩን። እንዳውም የሸካቾ ጭቆናን በመጽሐፍ form እየጻፉ ለህዝብ ለዓለም ያሳወቁ፣ ዶሰኛው በሚለው ያሳወቁ የአማራ ልጆች ናቸው። እና እዛ አካባቢ ይቆረቆራሉ። ግን ኢትዮጵያዊነትን ልብስ ለብሶ በዛ ጥቅም ለራሳቸው ለመጠቀም በአማራነትና በእንትንነት እያደረጉ የሚጠቀሙ ግለሰቦች አሉ። እነዛን ግለሰቦች ህብረተሰቡ ከራሱ ውስጥ ማስወጣት አለበት። ይሄ ሁሉ ብጥብጥ የሚፈጥረውን ያውቃሉ። ተጠቃሚ አማራ የለም፣ ተጠቃሚ ሸካቾ የለም። እና በእርግጥም የሸካቾ ህዝብ አካባቢ ሰዎች ናቸው ያንን አካባቢ የሚያስተዳድሩት። ያ ማለት በ TPLF ዘረኛ መንግስት ለእውቀት ብቁ ያልሆነ፣ ከኔ ጋር አብሮ ሲማር እኔ አንደኛ ሲወጣ 51ኛ የሚወጣ ሰው ነው ተመርጦ ለመንግስትነት የቀረበ የነበረው። እነዛ ሰዎች ምንም የራሳቸው የሆነ አንጎል የሌላቸው ስለሆነ ለአካባቢያቸውም ለህዝባቸውም ጥቅም የሚያስቡ ሳይሆኑ ለራሳቸው የሚያስቡ ናቸው። በጥቅም የሚደለሉ ናቸው እና ሲያስደነግጣቸው ዝም የሚሉ፣ አድርግ የተባለውን የሚያደርጉ፣ ለአካባቢ የሚናገሩ ሳይሆኑ እንደዛ አይነት ሰዎች በነበሩበት system ለ27 28 ዓመት ለተደረገው ችግርና ብዝበዛ የሸካቾ ህዝብ ነው የበዘበዘኝ ያጠፋኝ ብሎ ሸካቾ ህዝብ ላይ ጭቁን ገበሬ ላይ መነሳት አስፈላጊ አይደለም።
Okay፣ እና እስቲ እዚህ ላይ እንደው የሻኪሶ ህዝብ ላይ ማለት ነው ቤንች ማጂ፣ እንግዲህ ቤንች ማጂ ደግሞ ህዝብ አለ ወደ ጋምቤላ የሚጠጉ ማለት ነው። እነዚህ አሁንም ለምሳሌ ከጸጥታ ኃይሎች ጋር በመሆን ከእንደገና ማለት ነው እራሳቸውን በመሆን እንግዲህ ቴፒ በጣም የአብዛኛው የሸክቾ ህዝብ ነው የሚኖርበት እና ቤንች ማጂም አለ፣ አማራውም አለ፣ መላው ኢትዮጵያዊም አለ። እዚህ ጉዳይ ላይ እንዴት ነው ቤንች ማጂ አሁን ለምሳሌ የሚያደርሰው ነገርስ? ዛሬ ሁለት ሰው ተገድለዋል። እስቲ በዚህ ጉዳይ ላይ ምንድን ነው የሚሉት?
አዎ፣ ቤንች ማጂ እንግዲህ በጣም ከጋምቤላ ይርቃል። ሁለቱ direction ኑ በተለያየ ነው። ቤንች ማጂ ወደ west ነው፣ ወደ ጋምቤላ ወደ east፣ ቤንች ማጂ ወደ east ነው፣ ጋምቤላ ወደ west አካባቢ ነው ያለው። ትንሽ ይራራቃሉ። ግን ቤንች ማጂ ውስጥ አሁን ያለው ምንም ያንን ያህል ሁከታ ያለ አይመስልም። ቴፒ አካባቢ ነው ያለው ችግሩ እና ይቀራረቡ በጫፍ ይቀራረቡም ቴፒ አካባቢ ነው አሁን ይሄ ሁኔታ ያለው እንጂ ቤንች ማጂ አካባቢ በከፍተኛ ሁኔታ እንደዛ አይነት ነገር የለም። ግን ለወደፊቱ መሰራጨቱ አይቀርም። ወደ ቤንች ማጂም ሆነ ወደ ጋምቤላም ወደዛ መሄዱ አይቀርም። ምክንያቱም ሸካቾ አሁን ይመታል፣ የተራቸው እየተጠበቀ ነው መጣ። ይሄኛው የሚደረገው ድርጊት በእኔ ግምት TPLF አሁን እየተሸነፈ አካባቢ እየለቀቀ ብዙ ቡና ሀብቶቹን የጫካ ውስጥ ያሉት ነገሮችን እየተጠቀመ የነበረውን ጥሎ እየሄደ ሳለ ያንን የጣለውን vacuum እኛ መጠቀም አለብን የሚሉ ኃይሎች ናቸው። እና አንደኛ ለአንተ ሚስጥር የምነግርህ ለ3 ቀን ዘግቶ የድሮ የ TPLF መሪዎች የነበሩ አቶ ማኖ ወዶ አጦ፣ አቶ አድማሱ አንጎ የሚባለው የዛ ቤንች ማጂ አካባቢ ነው። እንደዛው ሌሎቹም እነዛ የሸካ አስተዳዳሮቹም ቤት ዘግቶ ከ TPLF እንትኖች ጋር የስብሰባ አድርጎ ከዛ ከወጡ በኋላ እነዚህም ፌዴራል የራሳቸውን የሚመስል ፌዴራል ተብዬውን ጠርቶ አመጡ። ፌዴራሎቹ እየቆሙ ነው አሁን የሸካቾች ንብረት እየወደመ ያለው። ለምሳሌ ከሸካ ውስጥ አቶ አባቴ በጭሮ የሚባለው ቤቱ ተቃጥሏል።
አቶ ወልደ አለሙ የሚባለው ጋራዡ ንብረቱ ተቃጥሏል። የሸካ ማህበረሰብ ህንፃ ልማት ህንፃ የተባለው እሱም ያቃጥለውታል። እና የአቶ ደሙሰ ገቦ የሚባለው ሆቴል ነበሩ፣ ንብረት ተደርጎ ቤቱ ተበርብሮ ተፈትሾ ሁሉም እንትን እየተደረጎ እነሱም በመደበቅ ላይ ነው ያሉት። ሰው ሁሉ ቤቱን ዘግቶ ተደብቆ ነው ያለው እና በጣም ከፍተኛ ችግር ውስጥ ነው ያለው። ምንድን ነው እነዚህ ፌዴራል እና ልዩ ኃይል የሚባሉት ገንዘብ 5 ሚሊዮን ኢትዮጵያ ብር እንደተከፈለላቸው እና ከፍተኛ ግብዣ በሀብታም ሰው ቤት እንደተደረገ፣ ያም ከዛ በኋላ supervise እያደረጉ እነዚህ ሰዎች እየተደበደቡ እንዳሉና እየተገደሉ እንዳሉ ነው የሚታየው። እና በአንድ እንደዚህ በ mass media ዎች እንደሚታየው ተጎጂው ጎጂ መስሎ፣ ምክንያቱም ሸካቾ ማንኛውም ሚዲያ የለውም፣ የኢትዮጵያ ቴሌቪዥንም አይቀርበውም፣ ጋዜጠኞቹም የለውም። እና ሌሎቹ relation እንደዚህ በተለያዩ አካባቢዎች ያላቸውን ዘመዶቻቸው ጋር እያቀረቡ ሸካቾ ጭራቅ እንደሆነ እያደረገ ነው። ግን ሸካቾ እነዚህን ሰዎች ሲመጡ፣ ጨርቅ ይዞ ሲመጡ፣ ፌስታል ብቻ ይዞ ሲመጡ ቤት እያስተኛ፣ ምግብ እየመደበ፣ እየሰጠ፣ ቦታ እየሰጠ፣ ቀስ እያሉ እየተሰራፉ ተዋልደው እዛ የኖሩ ሰዎች ናቸው። እነዚህ ምግብ እያበላ የኖረውን ህዝብ ዛሬ እንግዲህ ከ140 ዓመት 50 ዓመት ፊት ህዝብ የመጣ የተባለው ህዝብ ዛሬ ለምን ሆነ? ከ20 70 30 40 ዓመት በኋላ ለምን አማራና ሸካቾ ተጣላ? እና ይሄ ሴራ ስላለበት ነው።
እውነት ነው።
እና ሸካቾን
Okay፣ እስቲ እዚህ ጋር የመጨረሻ ጥያቄ ላድርግና የጸጥታ ኃይሉ ማለት ነው የሻኪቾ ህዝብን ለእንትን ለማለት ራሱ እንደገና የጸጥታ ኃይሉ ይተባበራል ይላል የሻኪቾ ህዝብ እንዲገደል። እዚህ ላይስ እንደው መረጃ አሎት? እኔ የሰማሁት ይሄን ነው። ጸጥታ ኃይሉ ራሱ ከቤንች ማጂና ከሌሎች ጋር በመሆን ይሄን ህዝብ እያጠቃ ነው ይባላል። እስቲ እዚህ ጉዳይ ላይስ መረጃ አሎት? እንደው የጸጥታ ኃይሉስ እዚህ ጋር ይተባበራል? እውነት ነው እውነት አይደለም?
እንግዲህ መረጃ የሚባል ነገር በ evidence ፎቶ አድርገን የምናቀርበው አይደለም። እነሱ እዛ ውስጥ እያለ ቤት መቃጠሉ አንድ መረጃ ነው። እነሱ በዛ ውስጥ እያሉ ሰው መሰደዱ አንድ መረጃ ነው። እነሱ እያሉ ቀንና ሌሊት ሰው እየተደበደበ ያለው መረጃ ነው። ምክንያቱም ወታደር ያለበት፣ የኢትዮጵያ ወታደር ያለበት ድሮ እንደማውቀው ማንም ሰው አይንቀሳቀስም፣ ማንም ሰው እንደዛ አያደርግም። እነሱ እዛ እያሉ የሚደረግበት ነገር አለ እና ይሄ እዛ ያለው ጸጥታ ኃይል የኢትዮጵያ ጸጥታ ኃይል ሳይሆን የሆነ የድርጅት የሆነ የግለሰብ የተከፈለ ጸጥታ ኃይል እንደሆነ ነው የምናውቀው። ህዝቡ እንዳይንቀሳቀስ እየተደረገ ነው እና ወደ ከማሻ ከአንድራቻ ለእርዳታ ወደ ታች የሚሄዱትን ልጆች ወደ 20 መኪና የሚሆን ሰው ህዝባችን ወንድሞቻችን አይነኩም ብሎ ወደዛ የመጡትን እነሱን ለመግታት ሲችሉ የቴፒ ከተማ ውስጥ ያሉትን ለመግታት አልቻሉም እና ይሄ biased መሆኑን ያመለክታል። ከላይ መጥቶ ወደ ታች ሰዎች እንዳይበዙ እየከለከለ ቴፒ ውስጥ እንዲደረግና ሰው እንዲገደል እንዲሰቃይ ፍቃድ ሰጥቷል። እና ይሄ በመሆኑ ይሄ ለእኔ መረጃ ነው ብዬ ነው የምነግረው። ስልክም ደውሎ ለውለህ ለመነጋገር ከፈለግ እዛ አካባቢ ላሉ ሰዎች ስልክ እሰጥሃለሁ። አሁን ጫካ ውስጥ ነው ልጆች አሉ፣ ጫካ ውስጥ ያሉ አሉ እና ሰዎቹ እየተደራጁ ነው ራሳቸው ለመከላከል እና ጎረቤት ብሔረሰቦችንም እያደራጁ እንደሆነ ሰምተናል። በእኛ ላይ ሊያስነሱ ለነዛም ማስጠንቀቂያ የሚለው እኛ ልንገደል ልንሰቃይ እንችላለን። ከኛ በኋላ ወደ እነሱ እንደሚመለሱ አርግጫ አስጠነቅቃቸዋለሁ እና የመጀንግር ሰዎች የሸኮ ሰዎች እጃቸውን እንዳስገቡም ሰምቻለሁ። ግን የተወሰኑ ናቸው እና ከነዛ በመተባበር እንዳያደርጉ። የአማራ ብሔረሰብ እዛ አካባቢ በጣም ብዙ አይደለም፣ maximum 5,000 6,000 ቢሆን ነው እና እነዚህ የወንድሞች አባቶች ናቸው። እንዳይገደሉ እንዳይነኩ የእኛን ህዝቦችን ለማረጋጋት በቪኦኤንም በተለያዩ ነገሮች ጠይቄያለሁ። ወንድሙ መኮንንን እዚህ ያለውን የእኛን አካባቢ ልጅ ነው፣ እሱንም እያነጋግር ያለው በጋራ እንድንነጋገርና እነዛ ሰዎች እንድናደርግ ያሉትን ሰዎች እያነጋገርኩ ነው። አሁን ይህንን ስል ሸካቸውን ብቻ protect ለማድረግ ሳይሆን አማራንን protect ለማድረግ ነው። ከዚህ በፊት እንደነበር ነው እንኖር። ሸካቾ ከቴፒ ሊወጣ አይችልም። የእናቱ ሀገር ነው። አያቷ ቅድመ አያቱ import የተቀበረበት ሀገር ነው። እያንዳንዳችን ሞተን ሳናልቅ አይወስዱም ያንን ቦታ እና ጎሬና መቱን። የክፍለ ሀገራችን ነው ተብለን ለዘመናት ገነባን። ከዛ ውጡ ተባል፣ ወጣን። በንች ማጂ የሀገራችሁ ነው፣ አካባቢያችሁ ዋና ከተማችሁ ነው ተባል፣ እዛ ገነባን። ከዛ ውጡ ተባል፣ ወጣን። አዋሳ ሂዱና ያ ክፍለ ሀገራችሁ ነው፣ እዛ ገነቡ ተባል። አሁን ገነባን። ሩቅ ቦታ 1300 ኪሎ ሜትር 28 ዓመት ሙሉ። ከዛ ውጡ ተባል፣ ወጣን። አሁን ያለችው resource ቡና ሀገር ያለችበት ቴፒ ነው። ያንንም ደግሞ ከእጃችሁ እንወስዳለን። ይሄ ማለት ወልቃይትና ጠገደ የትግራዮች እዛ መጥቶ ሰፍሯልና እንዋጋለን እየተባለ ቴፒ እንዴት ልዩ ሆኖ እነዚህ ይገነጠልና ከሌላ ሰው መጥቶ ይውሰድ ይባላል? እና ይሄ ትክክለኛ አይደለም። አሁንም አማራ እዛ መኖር ይችላል፣ መነገድ ይችላል፣ መጋባት ይችላል እና ችግር አይደለም።
Okay ዶክተር እዚህ ጋር እንደው
እነሱ ከኛ ጋር መተባበር አለባቸው የሚል ነው ጥያቄ ጥሪዬ።
Okay ዶክተር፣ እንደው እዚህ ጋር እኔ ያው ለምሳሌ ቴፒን አውቀዋለሁ። በማሻ በኩል አድርጌ ምናምን ብዙ ጊዜ ቴፒ መጥቻለሁ እና ብዙ ሆቴሎች አሉ፣ የአማራ በጣም ብዙ ሱቆች አሉ ምናምን። እነዚህ ሰዎችን እንዴት ነው protect ማድረግ የሚቻለው? አሁን ለምሳሌ የተጎጂው አካልም አለ የሻኪቾ እና ሻኪቾ ላይ ደግሞ በጣም አብዛኛው በጣም የሚኖረው አካባቢ ነው አውቃለሁ እኔ የሻኪቾ ህዝብ ነው። የቤንች ማጂም አይደለም፣ ትንሽ ነው ቤንች ማጂም ያለው፣ በጣም በብዛት ያለው ሻኪቾ ነው። እንዴት ነው አሁን ለምሳሌ አማራው ህዝብ አለ፣ ሱቅ ያላቸው አሉ፣ ሆቴል ያላቸው አሉ። ከህብረተሰቡ ጋር ባህሉን ቋንቋውን ለምዶ ምን ብሎ አብሮ ይኖራሉ። እንዴት ነው እነዚህ ሰዎች protect ሊደረጉ የሚችሉት?
እኔ በእኔ ይሁንብኝ የሸካቾ ህዝብ ምንም ሊያደርጋቸው አይችልም። ለእነሱ ላይ ተነስቶ ማቅም አሁንም ቢሆን በፍቅሩ ነው እየሄደ ያለው። ያለው ችግር ምንድን ነው? በእነሱ መካከል እንደዚህ ገንዘብ እየተከፈለ ያ ቦታ አሊሙዲ ወስዷል ለቡና እንትን ኃይለ ገብረስላሴ እዛ ቦታ ወስዷል። እሱ ይቅርና ኃይለ ገብረስላሴ ምን አደረገ? ማር ብዙ እዛ አካባቢ ማር እዛ እየገዛ ጠጅ ቤት ከፍቶ ብዙ ብዙ የማር ነግዶ የሚኖሩትን ሴቶች ሰራተኞች ጠጅ የነገዱ የሚኖሩትን ከስራ ውጭ ያደርጓል። ሌሎቹም እንደዚሁ በሻይ ተክል እየተባለ ምናምን ጫካው እየጨረሱ ነው ያለው እና ይህንን ሁሉ ጭቃ ነው አካባቢው፣ መኪና የለም። ለ28 ዓመት ደርግ ጊዜ የነበረው መንገድ ጠፍቶ ወደ negative እድገት ነው ይሄድ ነው። ይሄ ሁሉ ችግር አማራውም አብሮ የሚጨነቅበት ነግዶ የማይበላበት ችግር ነው። አማራ ምን ጊዜም ቢሆን ከኛ ጋ ነው። እኛ ለአማራ ላይ እጅ የሚያነሳውን የእኛን ልጅ ራሳችንን እንቀጣለን። እኛ አካባቢ ችግር የለም፣ እስካሁን ኑሯል። ይሄንን ነገር የፈጠሩት ሌላ እጅ አለበት። አማራውን የምንጠይቀው ምንድን ነው? በእነሱ ስም የሚያደርጉትን ያስወጡ እና ፈልፍሎ ያውጡ፣ እናውጣና ለህግ እናቅርብ እነዛ ሰዎች። ይሄንን ነው የምንጠይቀው እንጂ አማራ ምንጊዜም ከዛ አካባቢ አይሰደድም። ጉራፈርዳ፣ ሌሎች አካባቢ በፊት ሙከራ ተደርጓል። ሸካቾች እነሱን እንዲያስወጡ በፍጹም ወንድሞቻችን እናስወጣም ብሎ ነው እዛ እንትን protect ያደረጓቸው። አሁንም ምንም ችግር የለም። በኔ አቻመም ዛሬ ምን አለበል ነገ እርቅ ብመጣ አንድም አማራ ሰው አይነካም። ሌላ የሸካቸው ሰው ለነሱ ይሞታል ብዬ ነው የማምነው።
Okay፣ የመጨረሻ ጥያቄ እዚህ ጋር አሁን ለምሳሌ ዶክተር እኔ አማርኛ እናገራለሁ፣ ቴፒ ከተማ ውስጥ ነበር ልበል እና እኔ ተነስቼ አማራ ነኝ ብዬ የሆነ ነገር ብናገር እኔ አማርኛ ስለተናገርኩ ብቻ፣ አሁን ለምሳሌ ትግሬ ነው፣ ትግሬ ሆኖ አማርኛ የሚናገር አለ። ኦሮሞ ሆኜ እኔ ጥርት አድርጌ አማርኛ እናገራለሁ። እንደውም አንዳንድ ቃላቶችን ወደ መተርጎም እሄዳለሁ። እንዴት ነው አሁን ለምሳሌ ይሄ ነገር እንዴት ነው የሚታየው?
አይደለም አይደለም ቶሎሳ፣ እንግዲህ አንተ ምንም ያደግን ሰዎች ስለሆን አንተ ቤት ውስጥ ያለው፣ አንተ ጎረቤት፣ አንተ ከተማ ውስጥ ያለው ማን ዘሮ እንደሆነ ማወቅ መጀመሪያ አቻሜ ማን ነው ከተባለ በዘር ነው የምንታወቀው። እኛ አካባቢ ደግሞ ዘር ማለት የመጥፎ ነገር አሁን TPLF አመጣው ሳይሆን ኩራት ነው። ምክንያቱም እኛ አካባቢ የአጎቱን ልጅ የቅርብ ዘመዱን የሚያገባ የለም። በጎሳ ስም ነው የምንተዋወቀው፣ በዛ ነው የምንጋባው። እና አማራ ለእኛ የአንደኛው ጎሳ ነው፣ የምንጋባበት ነው። የቅርብ ደም ከተቀላቀለ በኋላ ሰባት ዘር ቆጥረን የምንጋባበት ስለሆነ ደማችን ነው። አማራ ሆኖ ነው አማራ በመሆኑ ያንን የተሰደበው አማራ መሆኑን አካባቢው ስለሚያውቁ ነው አማራ ብሎ ይህንን የተናገረው። በአማራ ስም ተነስቶ ነው እንደዚህ ያደረገው። ይሄ ሰውዬ አደራጅም ነው፣ እያደራጀም ያለ ሰው ነው። ይሄ በዛብህ በየነ የሚባለው። ሌላም እንደው የካፋም ልጆች ነበሩ እና እዛ ውስጥ እና እነዛን ሁሉ ዮሐንስ ማሞ የሚባል የካፋ ሰውም በአማራነት ያደርግ ነበር። ማን እንደው ካፋነቱን በደንብ አረጋግጠነዋል። እና እንደገና አንድ ሌላም ሰው አለ እንደዚሁ። እነዚህን አይነቱ ሰዎች ፍሬው አድማሱ የሚባለውም ደግሞ ይሄኛው አማራ ነው። እነዚህ ሰዎች አደራጆች ናቸው። አደራጅቶ አማራ ልጆችን እያደራጁ የሚያስነሱ ናቸው። አማራ መስሎ አሁን የከፋው ሰውዬ ዮሐንስ ማሞ አማራ መስሎ እዛው ተነስቶ የሚያደርግ ነው። እና ስለዚህ ዘሩ ስለምታወቅ ነው። በእነሱ ስም ተነስቶ ይሄንን ሲደረግ ሰው ይናደዳል። ይሄንን መናቅ አትችልም። ሰውን አንተ እየተደበደብክ አትናቅም። እና ኢትዮጵያ ውስጥ ያለው አሁን የፌዴራል የ ethnic federalism system የመጣው ለምንድን ነው?
ትክክል።
አንተ ኮልታፋ፣ አንተ ምናምን እየተባለ በዘር እየተሰደበ ስለ ንዴት የተነሳ TPLF ተቋቋመ፣ OLF ተቋቋመ። እንደዛ በስድብ የተነሳ ነው። እና ይህንን ታሪኩን እናውቃለን። ይሄንን ኢትዮጵያዊ ሆኖ ኢትዮጵያን የሚያሸማቀቅ በህግና በምናምን መታረም አለበት። እና በዚህ መልኩ ነው ተሰድቦ መኖር የማይችል ህዝብ ስለሆነ ከሀገሬ ውጣ ማለት ስድብ ነው። እና ከቤት ውጣ ማለት ቤት ምግብ አመጥተህ ምግብ ሰጠህ፣ አንተ ምግብ ብላላን ብሎ አንተን ከጋበዘ አንተን ንቀዋል ማለት ነው። እና አንተ ቤት ውስጥ ሆኖ አንተን ውጣ ሊልህ አይችልም። እንደዛ ያለው ሰውዬ እነዛ ችግር የሚፈጥሩት ሰዎቹን አብረን እንድናወጣና ለህግ እንድናቀርብ ነው። ልንደበድባቸው አይደለም፣ ልንገላቸው አይደለም። በኢትዮጵያ ህግ መሰረት ይጠየቁ ነው ጥያቄው።
Okay
እና እዛ ላይ ደግሞ ተጎጂ የእኛ ልጆች ብዙ ተምሮ ውጭ ወጥተዋል፣ በ mass media ይዘናል ብሎ mass media ውን ይዞ ተጎጂውን ጎጂ አድርጎ ማቅረቡ ይቅር ነው በኢትዮጵያ ውስጥ። እና ተደምረናል ሲባል ለሁሉም ቆመናል እና አንዱን እንደ football ቲፎዞ ሆነን አንደኛውን እንትን እያሉ የገዛ ወንድሞቻችን የምናስጨንቅበት ጊዜ ይቁም፣ ግድያው ይቁም የሚል ነው የኛ ጥሪ።
okay okay Thank you so much፣ በጣም እናመሰግናለን ዶክተር ለሰጠን ነገር ሁሉ። ህዝቡም አውቀዋል፣ ሁሉ ህዝቡም ሰምተዋል። ስለዚህ ማለት ነው እንግዲህ በአማራ ስምም ሆኖ ሌላው አማራን ለመቀስቀስ እየተደረገ ያለው ነገር ይሄም ትክክል አይደለም። በጣም ማብራሪያው ሰጥቶናልና በጣም እናመሰግናለን። Thank you so much ለነበረ ጊዜ ዶክተር።
Thank you። ለፌዴራሉም እንደዚሁ እጁን እንዲያነሳ በጣም አመሰግናለሁ።
Thank you። Okay, እስቲ አንደኛው ፕሮግራም ጨርሰናል ማለት ነው። አሁን አምስት ፕሮግራም ነው ያለን ማለት ነው። እና ወደ ዋናው ስራችን እንግባ እንግዲህ፣ ወደ ጦርነቱ እንግባ እንግዲህ። ጦርነቱን እንግዲህ ክላሹን አቀጣጥለ አንደኛው ርዕስ ላይ እንግባ። በጠቅላይ ሚኒስትር ዶክተር አብይና በሊቄስታን ወያኔ መካከል የነበረው ውዝግብ የሊቄስታኑ ወያኔ መሪ ደብረጽዮን ገብረ ሚካኤል ለውጡን ከማደናቀፍ ባሻገር ተገዳዳሪ ኃይል ሆኖ የተጨማለቀ፣ የነተበ፣ የተጠላ ክብራቸውን ለመመለስ የመጨረሻ ትንቅንቁ መግባባት ያልቻሉበት ዋናው ነጥብ ይላል። ቀንበላው ገልጃጃው የዕድሜ ልክ አሽከራቸው የዘረባ ግደፍ ምርኮኛ ምናሴ ወልደ ጊዮርጊስ አባዱላ ገመዳ ወይም ደግሞ አባዱላ ገመዳ ወይም ምናሴ ወልደ ጊዮርጊስ ወይም አባዱላ ገመዳ ከተወካዮች ምክር ቤት አፈጉባኤ ተነስቶ የብሔራዊ መረጃና ደህንነት ቢሮ ኃላፊ በሚኒስቴርነት ማዕረግ ተሾሞ ከስልጣኑ ወር ባልሞላ ጊዜ ውስጥ በጡረታ የተሰናበተው ቦታ በሊቀ ሰይጣን ወያኔ ዶክተር አብይ ጋር ባለው ድርድር መሰረት ይህ ቦታ ይገባናል በማለት ጭራቁ የ66 አምላኪ የቀድሞ የብሔራዊ መረጃና ደህንነት ሹም ጌታቸው አሰፋን እዚህ ቦታ ላይ ለመመለስ ፍጥጫው ተካሮ መቀጠሉ ይላል። Okay፣ እንግዲህ አሁን እዚህ ጋር ነው እንግዲህ ዋናው ጨዋታችንና እዚህ ጋር ዶክተር አብይ ነው የምናስጠነቅቅበትና በጣም ጠንካራ ያለ ነገር የምንናገርበት ማለት ነው። Okay፣ እስካሁን ድረስ የነበረው ድርድር አስራ ይኸውላችሁ ብዙ ነገር ድርድር ነበር። በጣም ሰምተናል። ሁሉ ነገር የማይጠቅም ነገር እኛ አንናገርም ብለን ቁጭ አድርገነዋል። ለወያኔ የሚጠቅም ነገር ስለሆነ የማይጠቅም ነው ብለን እኛ ጥቅም ይሄ የማይጠቅም ነው ብለን አስቀምጠናል። ይሄ ደግሞ ማለት ነው በአሁኑ ሰዓት እኛ አሁን ይሄን ነገር የምንናገረው መምጣት የለበትም ነው። ከመጣ የሞት ሽረት ብቻ ሳይሆን ህዝባዊ አመፅ እንደሚቀሰቀስ ይሄን አስቀድመን ልንነግርህ ነው። ይሄ ሰውዬ ማለት እንግዲህ ወገኖቼ ይሄ ቦታ ማለት ወገኖቼ እዚህ ጋር ሚኒስቴርነት አለ። በሚኒስቴር ማዕረግ ነው እያልኩ ያለሁት። በሚኒስቴር ማዕረግ በሚኒስቴር ሚኒስቴርና በሚኒስቴር ማዕረግነት ይለያያል። እዚህ ጋር ልትለዩት ይገባል ወገኖቼ። ሁላችሁም የብሔራዊ መረጃ ደህንነት ቢሮ ኃላፊ በሚኒስቴር ይኸውላችሁ፣ በሚኒስቴር ቃላቱን ስሙ። በሚኒስቴር ማዕረግ እና ሚኒስቴር ማለት ይለያል። በሚኒስቴር ማዕረግ እንግዲህ በሚኒስቴር ማዕረግ ተሾሞ ከስልጣኑ ወር ባልሞላ ጊዜ ውስጥ በጡረታ የተሰናበተው ቦታ አባዱላ አሁን እዚህ ቦታ ላይ ጌታቸው አሰፋን ለማምጣት እንግዲህ ለማምጣት ሳይሆን ሌላው ኢትዮጵያ ህዝብን ስልጣን ላይ ጌታቸው አሰፋን አምጥተናል፣ ምን አባክ ታመጣለህ? ለመናቅ፣ እኛን ለመናቅ ለውጡን ገልብጠናል ብሎ ከእንደገና ሊሳለቅብን ሂሳቡን አይታችኋል። ስለዚህ እኛ ደግሞ አሁን ምን ይኸውልህ እየነገርን ነው ሊቀ ወያኔ ህዝባዊ አመፅ ቀስቅሰን እራሳችን ይኸውልህ ህዝቡ እንዳለ ማለት 4 ኪሎ ገብቶ መቀሌ እንዲገባ ይደረጋል። የማይቀርልህ ነገር ነግረን እንደውም ማለት የገዳፊ ጣፋንታ እናሳያለን። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው በፍቅር ይቅርታ መቀበል ካቃተ፣ ይቅርታን በፍቅር መቀበል ካልቃተ ከዚህ በኋላ ደግሞ ጉልበት በጉልበት ማለት መሬት ለመሬት እየተጎተትክ እንደ ሳዳም ሁሴን፣ እንደ ጋዳፊ፣ እንደ የመኑ ሳሊ እንደነዚህ ማለት መሬት ለመሬት ገብተህ ውርደትን ትከናነባለህ። ጌታቸው አሰፋ ጭራቁን 20 ዓመት ሙሉ በርዕስነት ያዘው፣ በርዕስነት ይዞት የኢትዮጵያ ህዝብን በመርዝ በምን ያልገድለው አለ? በፈለገው የረሸነው። በብዛት አብዛኛውን ኢትዮጵያዊ በውሻ መርዝ በ10 ደቂቃ ውስጥ ልቡን አቆሞ የገደለ፣ ያስገደለን፣ የጨፈጨፈ፣ ያስጨፈጨፈን ጥቁር ሙሶሎኒ፣ ለኛ በሕይወት ዘመናችን ውስጥ የማንረሳው ጥቁር ሙሶሎኒ ጭንቅላታችን ሁሌ ሲያስበው ጌታቸው አሰፋ ህመም ይሰማናል። ህመም ብቻ አይደለም፣ ህመም ብቻ አይደለም፣ በጣም ያንገውል ያርገፈግፈናል፣ ያርገፈግፈናል። በሱ የተነሳ በጣም ብዙ ነገሮች ተከስቶብናል። አትቀስቅሱን እንጂ ህመማችንም አትነካኩን። ያመመን ህመማችንም ለእግዚአብሔር የሰጠነውን ህመማችንም አታንሱብን እንጂ ተውን እንጂ። ስንቱ እጁ ተቆረጠ፣ ስንቱ ስንት ቀን መከራየ፣ ስንቱ ማለት ነው አስፋልት ላይ ፖል ላይ ምን ላይ ፎቶግራፍ የተለጠፈ እከሌን አፋልጉኝ እያለ በየመንደሩ ላይ በየከተማው ላይ በየአዲስ አበባው ላይ ፖል ላይ የሚለጠፍ ማን የገደለው? ማን የገደለው? ጌታቸው አሰፋ አይደል? ጌታቸው አሰፋ አይደል ወይ? ማን የገደለው ይሄን ሁላ ህዝብ? እሱ የሚገለውማ በመርዝ፣ በውሻ መርዝ፣ ውሻ መርዝ ይሰጣል። ወዲያውኑ ልቡ ይቆማል፣ ወዲያውኑ ይሞታል። የኛ ወገን ለ20 ዓመት ክንፈ ገብረመድህን ከሞተበት ጊዜ ጀምሮ፣ ከ1992 ክንፈ ገብረመድህን ከሞተበት ጀምሮ እስከ ዛሬ 3 ወር፣ እስከ ዛሬ 4 ወር ድረስ፣ እስከ ዛሬ 4 ወር ድረስ በርዕስነት የያዘው ቦታ ፈላጭ ቆራጭ ማንኛውም ኢትዮጵያ የሚገል የሚያስገድል የአይኑ ቀለም ያላማረ ደም እየገበረ የሚኖር ለ66 አውሬ ይሄንን ሰውዬ መደራደሪያ አድርገህ መምጣት ስልጣኑ ወይ አንደኛው ለምን አንነግረንም? እኛን ማዋረድ ብቻ እኮ አይደለም፣ ስልጣን ላይ ተመልሻለሁ ብለህ ማለት ነው። የነተበ ያንን የነተበ የነቀዘ ያንን ባህሪያችሁን ለማሳየት እናንተ እኮ የነተባችሁ ናችሁ። እናንተ እኮ የነቀዘ የነተበ ባህሪያችሁ የተጠላ የተጠላ የረከሰ እርኩስነታችሁን ያንን መልሳችሁ ኢትዮጵያዊ ላይ ልጭኑ ታስባለህ። ህልም ነው የያዝከው ደብረ ጽዮን። ደግነቱ ዶክተር አብይም እዚህ ጋር ተናንቋል። ትንቅንቅ ትንቅንቅ ፍጅት ላይ ነው ያለው። እስቲ እዚህ ጋር እንግዲህ ይኸውልህ ከመሾምህ በፊት ዶክተር አብይ መሞት ካለብህ ሙት። ማንኛውም ያህል 100 ዶክተር አብዮች፣ ሚሊዮን ዶክተር አብዮች ተፈጥሯል። አንተ ብቻ አይደለም። ከዚህ በኋላ መሞት ካለብህ ትሞታለህ እንጂ ይሄ ሰውዬ ስልጣን ላይ መምጣት አይደለም። እኛ ማለት ነው በስነ ስርዓት ለፍርድ ብቻ ሳይሆን ፍርድ ቅጣቱ ራሱ ማለት ነው አደባባይ ላይ live እየታየ እንደ ሳዳም ሁሴን ኢቢሲ live እያየ ፍርድ ቤት ችሎት ሲመላለስ እያንዳንዱን ችሎት ሊያሳየን ይገባል። ተው እሱ ስልጣን ላይ መምጣት በሚኒስቴር ማዕረግነት የብሔራዊ መረጃና ደህንነት ቢሮ በሚኒስቴር ማዕረግነት ሊቀመጥ አይደለም፣ በኢቲቪ በቀጥታ በኢቲቪ ሁሉንም ችሎት ሊያሳየን ይገባል። ያን ሰዓት እኔ ይሄ ስልጣን ከመጣ ከዚህ በኋላ ህዝባዊ አመጽ የመጨረሻ መቀስቀስ እንጀምራለን። ማንኛውም ይሄ ሰውዬ ስልጣን ላይ ተመርጦ ኢቢሲ ላይ ስልጣን ሰጠው ብሎ ውጪ ላይ ካወጣችሁት ያን ቀን ያለ ምንም ጥያቄ የለው። ባለኝ በሌለኝ ህዝባዊ አመፅ ለመቀስቀስ ወደኋላ አልልም። እርግጠኛው እነግራችኋለሁ። ሁላችሁንም ማለት ማንም ህዝባዊ አመፅ ደግሞ ማለት እየሰማኝ ነው። ማንኛውም ሰው ሲያደርግ እያቀላጠልኩ እነግርሃለሁ። ከማድረግ ወደኋላ አልልም። ህዝባዊ አመፅ ህዝባዊ አመፅ ጥሪ እያደረግ ቅስቀሳ እያደረግ ሁሉን ነገር ይሄንን እነግራችኋለን። ሰላም ትፈልጋለህ? ሊቄስጣ ወያኔ እንዳለ ማለት ነው። ገንዘብህን የዘረፍከውን ምን ያልከውን እዛው መቀሌ ላይ ተቀምጠ እዛው መንደር ለመንደር ይኸውልህ እያመነዠክ ኑር። ከዚህ በኋላ የኢትዮጵያ ህዝብ አንተን ሊቀበልህ አይችልም። የኢትዮጵያ ህዝብ ይኸውልህ ጭንቅላቱ ሊቀበልህ አይችልም። ጊዜና ደቂቃ የለውም አንተን። እናንተ ስማ፣ 11ዱ የጸጥታ ኃይሎች እኮ ስታስፈቱ ዝም ብለን እኮ የተውናችሁ እኮ ግድ የለም ምክንያት ነበረን። እሱም ራሱ የራሱን የቻለ ርዕስ አለው። እነግራችኋለን የተሰራውን ድራማ። ከዚህ በኋላ ግን ትዕግስት የለንም፣ ትዕግስት የለንም። ትዕግስታችን አልቋል። ትዕግስትም ራሱ እኮ ልክ አለው። ገባ 27 20 ምናምን አመት 20 እንግዲህ 20 አመት ሙሉ 20 አመት ነው። 20 አመት ከ3 ወር ነው ምናምን ነው። Exactly ቀኑን ሁሉ አስታውሳለሁ። 20 አመት ከ3 ወር ነው እንትን ጌታቸው አሰፋ እንትን ስልጣን ላይ ቆየው። ምክንያቱም ሳሞራ ዩኑስ 20 አመት ከአንድ ወር ነው የቆየው። ሳሞራ ዩኑስ ከ20 አመት ከአንድ ወር ነው የቆየው። ጌታቸው አሰፋ 20 አመት ከ3 ወር ነው የቆየው። ምክንያቱም 1992 ጀምሮ ማለት ነው። 1992 አይ 18 አመት ማለት ነው። ይቅርታ 18 አመት 18 አመት ከ3 ወር ነው የቆየው ጌታቸው አሰፋ 18 አመት ከ3 ወር። እንደዛው ሳሞራ ዩኑስም 18 አመት ከምናምን፣ ምክንያቱም 1992 ዓመተ ምህረት ላይ ነው ስልጣን ላይ የመጡት በእርግጠኝነት ስለማውቃቸው ማለት ነው። እናንተ የነተባችሁ ከዚህ በኋላ መቼም ቢሆን ይኸውልህ እነግርሃለሁ፣ አስረግጠን እነግራለን። ህዝባዊ አመጽ ቅስቀሳ ከዚህ በኋላ ይጀምራል ማለት ነው። ህዝባዊ አመጽ ቅስቀሳን እኛ ያቆምነው ምክንያቱም ታውቃላችሁ ሁላችሁም ያቆምንበት ጊዜ ስልጣኑ ሙሉ በሙሉ ወደ ኢትዮጵያዊ ሲመለስ፣ አሁን ደግሞ ባለ በሌለ ኃይላችሁ ዛሬ ትንቅንቅ ላይ ናላችሁ። እኛ መስቀድመን እየነገርናችሁ ነው። ከዚህ በኋላ ኢትዮጵያዊ ጠቅላላ በንቃት እንዲጠብቅ ነው የመረጃ የምናወጣው። ህዝባዊ አመጽ ቅስቀሳ አለ። ማንኛውም ኢትዮጵያዊ ከዚህ በኋላ ባለ በሌለ ኃይሉ ማንኛውንም ትግል እንዲታገል እየነገርን ነው። ይሄን መረጃ እያወጣ ነው። ይሄ መረጃ እኮ ወዳጄ ከባድ እንደሆነ እናውቀዋለን። አሁን ይሄን ነገር ስናገር ዋይ ዋይ ይሄን ነው ውስኪ እየጨፈርክ ዋይ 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 አታ ግደፎኒ ምናምን ስጉምቲ ስጉምቲ እያልክ እርምጃ ውሰድ እንደዚህ ስጉምቲ ምናምን እያልክ ነው። ደደቦች አላወክም። መጨረሻ መሬት ለመሬት እንደምትጎተት መሬት ለመሬት ትጎተታታለህ። መሬት ለመሬት ትጎተትና ውርደትህን ትከናነባታለህ። ውርደትህን ትከናነባታለህ። መስዋዕት እንከፍላለን፣ ውርደትህን ግን ትከናነባታለህ። ይሄንን አስረግጠን እነግራቸዋለሁ። ይሄንን ስንነግራቸው ማለት ሞተናል፣ ተገለናል፣ በመርዝ በምን ጥፍራችን ማንኛችንም ስቃይ መከራ ደርሶብናል። ይሄ ሰው በዚህ ሰው የተነሳ ታውቃላችሁ፣ በዚህ ሰው የተነሳ ስንቱ የአማራ mass media ላይ ስንቱ ወጥቶ ያን ሁላ ሲናገር ስንቱ ጉድ። እንግዲህ ደህንነት ሹም የነበረ ሰው ይሄን ሁላ የፈጸመው ሲያስፈጽም የነበረው ያ ሁላ በደል በአማራ mass media ላይ በኢቲቪ ላይ በሁሉም ላይ ሲሰሙ የነበራችሁ ይሄንን በደል የፈጸመ ዛሬ የብሔራዊ መረጃና ኃላፊ በሚኒስቴር ማዕረግነት ለመሾም እናንተ አይናችሁን በደም አጥባችሁ እስከ ብብታችሁ በደም ተነክራችሁ ስትመጡ ትንሽ አታፍሩ? ለነገሩ ወያኔ ምን ማፈሪያ አለው? እናንተ እኮ ማፈሪያነት የላችሁ። እናንተ አይናችሁን በደም ያጠባችሁ ናችሁ እኮ። ደብረ ጽዮን እናውቃለን። ስለዚህ የማይሞከር ሙከራ እንዳትሞክሩ። ማናችሁ መረጃ እጃችን ላይ ይኸውልህ ይደርሳል በየቀኑ። የማይሞከር ሙከራ ስትሞክር ህዝቡን የው ዛሬ ስንት ህዝብ ውስጥ ይገባል። ስንት ህዝብ ተጨርሷል። አሁን ህዝቡ ውስጥ ገብቷል። በአይነ ቁራኛ ነው የሚጠብቀህ። ዛሬውን ህዝብ ውስጥ ገብቷል። ዋይ ዋይ እያልክ ነው። ዋይ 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 ምንትን target ኣችን ሳመታ መረጃው ተበተነብን፣ target ኣችን ሳናስተካክል መረጃው ተበተነብን እያልክ እየጮኩ ነው።
ሌላው የትግራይ ደጋፊ ደግሞ ዋይ ዋታ ዋይ ምናምን ስጉምት ይላል። የትግራይ ደጋፊ የወያኔ ደጋፊ ደግሞ ዲያስፖራ ላይ ያለው ስጉምት ይላል። እዚህ ዲያስፖራ እዛ ጋር ያለው ደግሞ ዋና ባለቤቶች ዋይ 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 target ኣችን ሳይመታ እንዴት ይሄ ምስጢር ወጣ እያለ ኡ እያለ እያበደ ነው። እናንተ ናቃችኋል። ለምን እንዴት እንደምንለቃችሁ እናውቃለን። ባለቤቶች ው ይላሉ መረጃ በመውጣቱ። ዲያስፖራ ላይ ደግሞ ይሄ መሀይሙ ዲያስፖራ ላይ ደግሞ ስጉምት ይላል። ስጉምት ማለት ማን እርምጃ ውሰድ እንደማለት ነው። ጠበቅ ያለ እርምጃ ውሰድ ማለት ነው። ሌላ ነገር የለም። እስቲ ወደ ሁለተኛው ርዕስ እንሂድ። እኔ ይኸውልህ ይሄን ነገር ያወጣሁት ሁላችንም በጥንቃቄ ማድረግ ያለብን አሁን መጥቻለሁ መሰለኝ። አሁን መጥቻለሁ። እስቲ አንዴ አንድ ቁጥር መጥቻለሁ። ኔትወርክ በጣም እያስቸገረኝ ነውና እንደው ስካይ ኔትወርክ ውስጥ ገባችሁ እንዴ? እኔ ግራ ገብቶኛል። አሁንስ ወደ ይኸውላችሁ ይሄን መረጃ ያወጣ ነው ሁላችሁንም በጥንቃቄ ማንኛውም ለውጡ እንድትከታተሉ ነው። ይሄንን ቀድሜ ያወጣ ነው። ይሄንን መረጃ ስናወጣ ለነሱ ጉልበት እየሰጠ እንዳይመስላችሁ፣ ለመከላከል ነው ይሄን መረጃ ቀድሜ ያወጣሁት። አብረን ሁላችንም ለመከላከልና ጉልበታችን ልናሳየው እና ማንኛውም ምስጢር ይኸውላችሁ የሚጎዳን ሲሆን መጥቶ ስልጣን ላይ መጥቶ ከማለታችን በፊት ስልጣን ላይ ሳይመጣ ነው ጨው ወንጀል ሳይመዘውልስ ወንጀል ሳይፈጸም ነው መከላከል አለብን። ወንጀል ተፈጽሞ አይደለም የምንለው፣ ወንጀልን ሳይከያውልስ ሳይፈጸም መከላከል፣ ስልጣን ላይ ሳይመጣ መጀመሪያ መከላከል። ይሄንን ነው እያደረግን ያለ ነው። ይሄ መረጃ ትንሽ እነሱን ይጠቅማል፣ ደጋፊውን። እነሱ ዋናዎቹ እንግዲህ ይጎዳል። ሊቄስታ ወያኔ ደብረ ጽዮንን ይጎዳል። ሁሉም ይጎዳል ዋናዎቹ። ይሄ መንደር ላይ ያለው ጀሌዎቹን፣ ይሄ የፌስቡክ መንደርተኞች፣ የሊቄስታ ወያኔ ካድሬዎችን እነሱ ዛሬ ለጨዋታ ለምናምን ለብሽሽቅ ይጠቅማቸዋል። ዋናዎቹ እንግዲህ ይጎዳል። ግን እኛ ወንጀል ከመፈጸሙ በፊት ወንጀልን መከላከል፣ ስልጣን ላይ መጥቶ ከማለታችን በፊት መከላከል፣ ይሄንን ነው እየነገርኳቸው ያሉት። ለዛ ነው ይህ መረጃ አስቀድመን ያወጣነው። ወደ ሁለተኛው ርዕስ እንሂድ። ወደ ሁለተኛው አንደኛ ሁለት ርዕስ ነው። ሶስተኛው ርዕስ ላይ እንትን እንላለን ማለት ሶስተኛው ርዕስ እንሂድ። ሶስተኛ ከዚህ በኋላ ሳጥረና ሳጥረን የምንሄደው ማለት ብዙ ሰዓት ሳይፈጅ። ሶስተኛ 11ዱ የስም የጸጥታ ኃይሎች፣ የስም የጸጥታ ኃይሎች ነው ያልኩት፣ የስም ነው ያልኩት። 11ዱ የስም የጸጥታ ኃይሎች የተግባር የሊቄስታን ወያኔ አሸባሪ አፋኝና ገዳይ ዘራፊ ቡድኖች በዋስ ዛሬ ጠዋት ላይ ተለቀዋል። ትላንትና እንደሚለቀቁ አስረግጬ ነግራቸዋለሁ። ምንም አዲስ ነገር አይመስላቸውም። ትላንትና እንደሚለቀቁ አስቀድሜ ስለነገርኳችሁ ምንም እንደማይመስላችሁ እርግጠኛ ነኝ። ትላንትና በደንብ አድርጌ ፍንጥው አድርጌ አስረድቻቸዋለሁ። ስለዚህ ብዙም የምንሄድበት ነገር የለም ማለት እንደሚለቀቁ already ተናግሬያለሁ። ትላንትና ነግሬያቸዋለሁ። ስለዚህ አስቀድመን የነገርናቸው ነገር ዛሬ ምንም ተለቆ የምታዩት ምንም ሊገርማቸው አይገባም ማለት ነው። Okay፣ በጣም የሚገርመው ምክትል ኮሚሽነር ግርማ ካሳ ጨምሮ በሰኔ 16 በወንጀል የተጠረጠሩት እንዳይከሰሱ በተደራደሩት መሰረት የይስሙላ ፍርድ ቤት በተሰጠው ትዕዛዝ መሰረት የዋስትና መብታቸው ዛሬ እስከ 15,000 ብር አስይዘው ከእስር እንዲለቀቁ አዟል። ከ2 ሳምንት በኋላ ደግሞ በተከሰሱት ክስ አቃቢ ሕጉ ክሱን አንስቶ በነፃ እንደሚያሰናብታቸው አረጋግጠናል። አሁንም አስቀድመን የሚሆነውን ነገር እየነገርኩ ነው። በቃ እነዚህ ሰዎች ክሳቸው ይነሳል። ይሄ በተደራደሩት መሰረት ምንድን ያደርገው ፍርድ ቤቱ ትዕዛዝ ሰጥቶት ነው። ምን ትዕዛዝ ሰጥተዋል? ምን ፍርድ ቤቱ ማለት እኮ ምን አባታችሁ ያ ባሪያ ምን ስልጣን እንትን ይለዋል። ስሙን ልረሳው ነው እንዴ? እንደው ስምህን አንተ ሞት ሰይጣን ይርሳና አንተ ስም ልረሳ ነው እንዴ? አንተ ፍርድ ቤት ዳኛ ዘራይ መሰለኛው እነ ዘራይ ምን ይሰጠዋል? ምን ትዕዛዝ? እሱ ራሱ ይፈጽምልናል እንጂ እሱ ራሱ ዋስናውን ምን ትዕዛዝ አለመሰጥ ነው። ደብረ ጽዮን ምናምን ድርድሩ ነው ትዕዛዝ የሰጣችሁ። አንተ ራስህ ትመጣዋለህ እኮ ዘራይ። አንተ ማለት እኮ ዋና ሊቀ ሰይጣን ወያኔ አንተ ነህ እኮ፣ እርኩሱ ሰይጣን ዲያብሎስ ሴት ልጅ ጥፍሯን ይዛ ንግስት ይርጋ ጥፍር ይዞ ሲመጡ የምን ጥፍር ነው የምታሳይ ምናምን ያልክ እርኩስ ሴጣን ሴጣንነት የተናወጠ ኧረ ብልቴ ተኮላሽቷል ስል የምን ብልት ነው የምትል ሴጣን። ለነገሩ አንተ ሴጣንነት፣ አንተ ግን ናዝሬት ውስጥ ነው ያደግከው። ናዝሬት ኢትዮጵያ ውስጥ ነው ያደግከው። ለነገሩ አንተ ምን ብዙ ማለመን ስለ አንተ አይደለም አሁን ማውራት ያለብኝ። እኔ ስለ ፍርድ ቤቱ አይደለም፣ ስለ እናንተ ፍርድ ቤት ብዙ ጊዜ አውርቻለሁ። እንግዲህ 16ቶቹ የጸጥታ ኃይሎች ማለት የስም የጸጥታ ኃይሎች የተግባር የሊቂሳ ወያኔ አሸባሪ አፋኝና ገዳይ ዘራፊዎች ቡድን በዋስ ዛሬ ተለቀዋል ማለት ትናንትና እንደሚለቀቁ ነግሬያቸዋለሁ። በነገራችን ላይ ይሄ በድርድሩ መሰረት ነው። በድርድሩ መሰረት ሊቀ ሰይጣን ወያኔ 11ዎቹን ቁልፍ የሆኑትን እንዲለቀቁ ተደራድረዋል። በዚህ ጉዳይ ላይ ዶክተር አብይ አንተን ሊገል የመጣ አንተን ሊያስገድል የመጣ እዚህ ጉዳይ ላይ ሳትወድ በግድ ድርድር ውስጥ የገባ አንደኛ የራስ ስህተት ነው። ገባ መጀመሪያ ቤት ውስጥ ያለውን ዲያስፖራ አገር ቤት ውስጥ ያለውን አብስለ ሳጨርስ ወደ አሜሪካ መሄድ አልነበረብህ። ይሄ የመጀመሪያ ስህተት ነው። ሁለተኛ ስህተቶች ማለት ነው የአገር ውስጥ ያለውን ሁሉ control አድርገህ ሳጨርስ ተቃዋሚ የሚባል ፓርቲ አገር ቤት መግባት አልነበረበትም። እውነቱን ቅጩ ልነገራችሁ፣ እውነቱን ቅጭ ይኸውልህ፣ እውነትን ካልተጋፈጥክ ምንም እንትን ነው ውሸት እየዋሸ ትሄዳለህ። መጀመሪያ መግያው መስተካከል ያለበት የጸጥታ ኃይሎቹ እንዳለ ተጠርጎ በይኸውልህ የጸጥታ ኃይሉን ሪፎርም መደረግ አለበት። ሪፎርም ተደርጎ በአዲስ ተለውጦ የጸጥታ ኃይሉ control ተደርጎ ደህንነቱ መከላከያው ቁጥጥር ስር ሆኖ ወንጀል መከላከል ቁጥጥር ስር ሆኖ ከዛ በኋላ ነው ይሄንን ቀንበላውንም ይሁን ገንጣይም ይሁን አስገንጣይም ይሁን ምንም ይሁን ሌላ ሽፍጥም ይሁን የፖለቲካ ፓርቲዎች ኑ ግቡ የሚባለው። ይህንን ሳጨርስ ገንጣይ አስገንጣይ ወንበዴ ሁላ ሽፍጥ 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 የያዘ ፖለቲከኞችን በሽፍጥ ምናምን የተቀመጡ የስልጣን ጥመኞች እንዳለ ግቡ አልክ። ይሄ ስህተት ነው። መጀመሪያ ይሄንን የጸጥታ ኃይሉን control ታደርገውና ህግ መውጣት አለበት። ህግ ታወጣለህ። ገባ? ማንኛውም የለውጥ ሲደረግ ህግ ማውጣት አለበት። ጠንከር ያለ ህግ ከለውጡ ጋር የሚሄድ የወንጀለኛ መቅጫ ህጎች ተሻሽለው ህጎች ጠበቅ ያሉ እየሄዱ ነው አይደለም። ይሄንን ሳታረግ ይኸው ለዚህ ተደረሰ። It's alright። አሁንም አልሄድም። አሁንም አለ 75% እጃችን ላይ፣ 75% አለ እጃችን ላይ፣ 75% እጃችን ላይ አለ። ስለዚህ አሁንም ቢሆን ወደደም ጠላም የገባው ገብቷል፣ የሚገባውም ይገባል። ምንም ይሁን ምንም ከህግ የህግ በላይ መሆን አለበት፣ መኖር አለበት። ስለዚህ በአስቸኳይ ማለት ነው እነዚህ የፖለቲካ ፓርቲዎች እራሱ ውስጥ ደንብ አድርጉና ህግ አውጡላችሁ፣ ድርድር አድርጉ። ሌላ ነገር እየመጣ ነው። አሁንም ሌላ በሽታ ሊቀስታ ወያኔ በዚህ ጋር እንትን ይላል። የፖለቲካ ፓርቲ የስልጣን ጥማት ያለባቸው በዚህ ጋር የፈለጉትን እያሉ ያሉት። ስለዚህ ነገሮች ወዳልተፈለገ አውጣጣ እየሄዱ እኛ ከዚህ በኋላ በ50 ዓመት ፖለቲከኞች ከ50 ዓመት በላይ ባሉ ፖለቲከኞች እኛ የምንበጠበጥበት ምንም ምክንያት ሊኖረን አይገባም። እነሱ የራሳቸው ሲሆን የራሳቸው የስልጣን ጥማት እንጂ ለኢትዮጵያዊ ለወጣቱ ትውልድ ምንም ቅንጣት ያክል ምንም ነገር ስለነሱ አያገባም። ስለ ወገኔ መራቡ፣ ስለ ወገኔ ኢኮኖሚው፣ ስለ ወገኔ ወደ ላይ ማለት ኑሮውን የማሻሻል አይመለከታቸውም። ስለ ራሱ ስልጣን ነው የሚመለከተው። በተለይ ዲያስፖራ ላይ ያለው ምንም ነገር ስለ ኢትዮጵያዊ ከዚህ ኢትዮጵያዊ ሲኖር አያውቀውም። የኑሮ ሁኔታውን አያውቀውም እኮ ዲያስፖራ የነበረ 20 ዓመት የነበረ አስበው imagine ከ20 ዓመት በኋላ ከዚህ ትውልድ ጋር ከሌላ ትውልድ ጋር የተወለደ 20 ዓመት ጋር ባህሪውን አያውቀው፣ ሁኔታውን አያውቀው፣ የኑሮ ውድነቱን የምኑን አያውቅ ከዚህ ጋር እንዴት ይግባባል? ስለዚህ ፖለቲካ ፓርቲም ቢሆን አገሪቷ መምትን ማለት ከአንተ ውስጥ የተወለደ አንተ ጋር ሽሮ በልቶ ምን ብሎ ያንተን ሁኔታ የሚመልስ ያንተ መልስ አንተ ነህ። ስለዚህ እዚህ ጋር መፍትሄ ሊበጅለት ይገባል። ስለዚህ የጸጥታ ኃይሎች 11ዎቹ መልቀቅ እዚህ ጋር የራስ ድክመትን ያሳያል። ስለዚህ ድክመቶች የሆኑት ሁሉ አሁን ቅድም የዘረዘርኩልህ ጥፋት የቅድም የዘረዘርኩልህ ደረጃ በደረጃ የዘረዘርኩልህ የጸጥታ ኃይሎች፣ የደህንነት፣ የመከላከያ፣ የወንጀል መከላከል፣ የውጭ ያሉት የፖለቲካ ፓርቲዎች፣ የህግ ያለመውጣት እነዚህ አራቱን ያጠቃልላል። አምስቱን እነዚህ አምስት ያነሳቸው ጥያቄ ይሄንን ሳታስተካክል ይሄ ነገር መደረጉ ዛሬ 11 የጸጥታ ኃይሎች የስም የጸጥታ ኃይሎች አፋኝ፣ ገዳይ፣ አስገዳይ፣ ዘራፊ።